ሶፊዬ ዛሬ ግን ለምንድን ነው ሰላም ለኪን ያልዘመርክልን? በጣም ብዙ ሰዎች ኧረ ሶፊ ሰላም ለኪን ዘምር እያሉ ነው።
አልዘምርም።
እንዴ ምንድን ነው እንደዚህ የሚያኮሳትር? አስደነገጥከኝ። በኦሮምኛ ምንድን ነው ሰላም ለኪ ማለት? ነጋን ሲፋታው ሲንጀ
ነጋን ሲፋታው።
እሺ በልልና።
አልዘምርም።
ሰላም ለኪን በልልኝ በእናትህ ሶፊ ትንሽ።
ምንድን ነው ሰላም ለኪ እኮ ማለት መልአኩ ገብርኤል ሰላም ላንቺ ይሁን ያላት እኮ ነው። ሌላ ነገር እኮ የለም።
በቃ እሱ እኮ ነው።
ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። ነጋን ሲፋታው ሲንጀዴ ነጋን ሲፋታው ሲንጀዴ የዋርቲፍ ጅርቢ ፎቱ ቴዜ ጀቻ ገብርኤል ደጌሴ ደጌሴ ጀቻ ኤርገማ ደጌሴ ደጌሴ ጀቻ ገብርኤል ደጌሴ ቢሻን ወረብዱ ኮጆዛ ሁርጉፌ ሲጋማጂዙዳፍ ኤርጋሚጂ ዱፌ ሱረኬ ጉዳፊ ሱረኬ ጉዳፊ ሂደቲ ሂከቴ ሲፍ ዲሄሴ ቱሬ ከበጀ ዚፍ ላቴ ነጋን ሲፋታው ሲንጀዴ ነጋን ሲፋታው ሲንጀዴ ዮዋርቴፍ ጅርቤ ፎቱ ቴዜ ጀቻ ገብርኤል ደጌዜ ደጌዜ ጀቻ ኤርገማ ደጌዜ ደጌዜ ጀቻ ገብርኤል ደጌዜ የምስራቹን ቃል ሚስጥር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ እርጋታ ተሞልታ እርጋታ ተሞልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ። ሰላም ለኪን እያለ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። ሰጋሌ ሚስራቸው ባትያቺ ቲዳን ገብርኤል ገሜ ሲተስካከሙዙዳ ከሰሜን አንታቴ ከሶሚን አንታቴ ዱቢቻ ኮቤዳ
Ergamaa Gabri'eelii fi waa'ee Maariyaamii irra caala waan ta'eef
ሶፊ ለፍጡር ሲዘመር ዝም ብለህ ለፍጡር እዚህ ቤት አይዘመርም። በኢየሱስ ክርስቶስ።
ቆይ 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 ቆይ፣ አትበጥብጡ አትበጥብጡ። ቆይ።
No, ለፍጡር አይዘመርም። ኢየሱስ ጌታ ነው።
mute አድርጉና ስሙ በቃ።
No.
እሱ ሌላ ጉዳይ ነው፣ ትከራከራላችሁ በኋላ ሀሳብ ካላችሁ ግን አሁን
ለፍጡር ሲዘመር ቁጭ ብላችሁ ትሰማላችሁ እንዴ?
አዎ እንሰማለን፣ እንጨርሳለን።
ድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በኃጢአት ውስጥ ተዘፍቀህ ብትሞት የምትገባው ወደ ገነት ነው ወይ በክርስቶስ አንዴ ድኛለሁ ብለህ ብዬ ነው የጠየኩህ የመጀመሪያ ጥያቄ። ከዛ ንስሐ የሚባል አለ አልከኝ። አይ ቆይ እንዳንሰ record የሚያደርግም ሰው ስለሚኖር ያወራናትን እያስታወስናት እንሄድ።
ችግር የለውም።
እግዚአብሔር ያውቃል ማለት ትዕቢት ነው ትህትና ነው?
ትዕቢት ነው። ከዚህ በላይ ትዕቢትስ ምን አለ?
ስለዚህ አንተ መልስልኝ። ከአሁን በኋላ በምድር ላይ ባለህ ቀሪ ህይወት ሁሉ ኃጢአትን ብታደርግ ገነት ነው የምገባው የሚል judgment ላይ ነህ። ከአሁን በኋላ ምንም አይነት በደል ብሰራ፣ ሰው ብገል፣ ዝሙት ብሰራ፣ ምንም ባደርግ ገነትን ወርሳለሁ ብለህ ነው የምታምነው ማለት ነው። መልስልኛ።
ንስሐ እኮ አለ አደለ? የክርስቶስ ደም እኮ ዛሬም ትኩስ ነው። ከኃጢአት ሁሉ ደግሞ የሚያነጻ ደም አይደለ የክርስቶስ ደም?
አየህ አየህ፣ አበቃ። አሁን እሱን ነው ንስሐ ሳትገባ ቢያልፍህ፣ ንስሐ ሳትገባ እችን ምድር ብትሰናበትስ?
ንስሐ ትገባለህ። ምንም ሰው የሰራውን አያጣም። ያው ኪራ፣ እኔ አሁን አንተን ባስቀይምህ No, no, no።
እችን ምድር ብትሰናበትስ? እየመለስክልኝ እየመለስክልኝ ንስሐ ሳትገባ እችን ምድር ብትሰናበታትስ?
እየመለስኩልህ እኮ ነው። ጥያቄ ጠይቀህ በቃ የዘላለም ሕይወት ኢየሱስ ነው።
መግቢያ ወዴት ነው? በኃጢአት ውስጥ ተዘፍቀህ ብትሞት የምትገባው ወደ ገነት ነው ወይ በክርስቶስ አንዴ ድኛለሁ ብለህ ብዬ ነው የጠየቅኩህ የመጀመሪያ ጥያቄ። ከዛ ንስሐ የሚባል አለ አልከኝ።
ያው
አይ ቆይ እንዳንሰ record የሚያደርግም ሰው ስለሚኖር ያወራናትን እያስታወስናት እንሄድ።
ችግር የለውም።
ለኃጢአቶቻችን አቤንዬ እየተደማመጥን ሲሆን እንግባባለን። ለኃጢአቶቻችን ንስሐ ያስፈልጋል አልከኝ አይደለ? አይደል?
አልኩህ እኮ፣ አዎ እኮ አልኩህ።
አዎ፣ ንስሐው ምንድን ነው? አሁን ለምትሰራው ኃጢአት ንስሐ ምንድን ነው?
ንስሐ ማለት change of mind ማለት ነው። ንስሐ ማለት በአእምሮ መንፈስ መታደስ፣ አቅጣጫን መቀየር፣ መመለስ ማለት ነው አይደለ?
ምንድን ነው? እሱን ጥሩ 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 አይደለ?
ንስሐ ከምትሰራው ነገር መመለስ ማለት እኮ ነው። አለቀ በቃ።
ከምትሰራው ኃጢአት ከምትሰራው ቆያ ቆይ እየተግባባ ነው ወንድሜ።
So ታዲያ ምንድን ነው?
ከምትሰራው የዝሙት መንፈስ፣ ከሌብነቱ፣ ከግድያው፣ ከምኑ ሸሽተህ ወደ እግዚአብሔር መቅረብ አይደለ? እሺ ልቀጥልልህ። ስለዚህ change of mind ማለት እሱ ማለት ከሆነ ንስሐህን በምንድን ነው የምትወጣው? Change of mind የሚደረገው ነገር አሁን ላይ currently አእምሮ ለውጬ በንስሐ እመለሳለሁ ያልከው ምን በማድረግ ነው? በጎ ነገሮችን በማድረግ ወደ ክርስቶስ መቅረብ አይደለ? እሱን time ሳታገኘው ብትሞትስ ብዬ ነው የጠየቅኩህ ቅድም። የት ነው መሄጃ? ወዴት ነው የምትሄዱት ላልከኝ ጥያቄ ሳትመለስ ብትሞትስ?
ይኸውልህ መጽሐፍ የሚለው ምን መሰለህ?
በኃጢአት ውስጥ እንዳለ ብትሞትስ?
ዘፊልጵስዩስ ላይ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ነው የሚለው። አየህ፣ እኛ መልካም ስራ ብንሰራ ጥሩ ነገር ብናደርግ ያገኘነውን ህይወት ነው የምናፈራው። አየህ፣ ከግንዱ ከመጣበቃችን የተነሳ የምናፈራው ነው። አይ ጽድቅ ራሱ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ስለሚል ፍሬው ራሱ የ Christ ነው እንጂ አንተ ከሆነ
ስለዚህ የክርስቶስ ፍሬ ምን አይነት ነው? የክርስቶስ ፍሬ ምን አይነት ነው?
ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ
ከዝሙት የሚያርቅ እኮ ከዝሙት የሚያርቅ አይደለ? የሱ የክርስቶስ ከክርስቶስ የሚመጣው ፍሬ ከዝሙት የሚያርቅ ከሌብነት የሚያርቅ።
Of course ልክ ነው።
አዎ፣ እኛ ደግሞ እሱ ውስጥ ነን አልኩ። እኛ ደግሞ እሱ ውስጥ ነን። እሱ ውስጥ ሆነን ብንሞትስ አልኩ። ለምንድን ነው የማትመልስልኝ? የት ነው የምንሄደው? እዛው ኃጢአት ውስጥ እንደሆነን ብንሞት የት ነው መሄጃችን አልኩ። እሱን እኮ ነው እንድትመልስልኝ የፈለግኩት። ሀሳብ ቅድም ሶፊ ወዴት እንደምትሄዱ አታውቁም ወይ ብሎ ሲጠይቀን እግዚአብሔር ያውቃል ስለው ይሄ እኮ ትዕቢት ነው ስትሉ መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው የሚል ቃል በጉልህ ተጽፏል። እንግዲያውስ እሱም ትዕቢት ነው። ማርያምም ገብርኤል መጥቶ ትወልጃለሽ ሲላት ኧረ ይሄ ነገር እንዴት ይሆናል ብላ ገብርኤልን የሞገተችው እሱም ትዕቢት ነው ማለት ነው። ትህትናና ትዕቢት ይለያያሉ። በኃጢአት ውስጥ እየሆንን ንስሐ ሳንገባ ብንሞት መዳረሻችን የት ነው የሚለው ስለሚያስፈራን ክርስቶስን በከንፈር ብቻ ሳይሆን በልብ መውደድ። በነገራችን ላይ መውደድን ብቻ አይደለም፣ ብትወድኝስ እኔን ምሰሉ ነው ቃሉ። እሱን መምሰል ጥግ ድረስ ሳንደርስ እንዴ ሊፈርድ በአባቱ ቀኝ ይቀመጣል እኮ ነው የሚለው መጽሐፍ ቅዱስ። ክርስቶስ እንደሚፈርድ እኮ ተነገረን አይደል እንዴ? እንደሚፈርድ የተነገረንን አምላክ፣ እንደሚፈርድ የተነገረንን ጌታ የማይፈርድ አይነት አቅም የሌለው አይነት ነገር አድርጎ ማውራቱ ከባድ ነው። እኔ ገነትና ሲኦል አለ ብዬ የማምን ሰው ሲኦል የተሰራው ለማን ነው ብትለኝ መልስ አለኝ። ገነት የተሰራው ለማን ነው ብትለኝ መልስ አለኝ። ኃጢአት የት ድረስ እንደሚወስድ ደግሞ በአዳም አይተነዋል። በእርግጥ በክርስቶስ ደም አዳም ከመቃብር ተነስቷል፣ ከነበረበት ሲኦል ወጥቷል። እኛ አሁን በዚህ ዘመን የመጣን ሰዎች ደግሞ ብንችል ክርስቶስን መስለን ነው መመሳሰል ያለብን። እኛ ስጋ ለባሽ በጣም ኃጢአተኞች ነን። ክርስቶስን መምሰል አይደለም የተወሰነችውን ቃል እንኳን ማክበር የከበደን ሰዎች ነን። እንደው ሌላውን ብንተው አስርቱን ትእዛዛት እንኳን ማክበር የከበደን ሰዎች ነን እና መዳረሻችን መንግስተ ሰማያት ነው ብለን እንደመደምን ማለት ምንም ብንሰራ መንግስተ ሰማያት እንገባለን ወደሚል judgment ይወስደናል። ይሄ ደግሞ hasty generalization መጥፎ ፍጻሜ አለው። ሰዎች ኃጢአትን እንዲዳፈሩ ያደርጋል። ፍራቻ ያጣሉ። ክርስቶስን ለመምሰል አይሞክሩም። ኑሯቸው ሁሉ አብዛኛው በኃጢአት የተጨማለቀ። አሁን የምናያቸው ወንጀሎች፣ የሚሰቀጥጡ ኃጢአቶች እኮ በምድር ላይ እያየን ነው አይደል እንዴ? የሚያስፈሩ የሚያስፈሩ በደሎችን። እነዚህ በደሎች እግዚአብሔርን ካለመፍራት የመጡ ናቸው። የሰው ልጅ እግዚአብሔርን ቢፈራ መንግስተ ሰማያትን መውረስ ቢያስብ በጎ ነገርን ያደርጋል። የእሱ ስራ ምናልባትም መንግስተ ሰማያትን ለመውረስ በቂ ነው ብለን ባናስብም at least ግን እንዲሁ ለክርስቶስ ፍቅር ለመጠጋት ጥረት አድርጓል ብለን እንዲሁ መመስከር እንችላለን። እና ትዕቢትን ከትህትና እንለይ ነው። አቤንዬ፣ አንዳንዴ አንዳንድ ጉዳዮች ላይ መግባባት ግዴታ አይደለም። እኔ በምን አምናለሁ መሰለ፣ ሰው perspective አለው፣ የራሱ perspective ያመነበት ነገር። ለምሳሌ አንተ በዚህ ቤተ እምነት ውስጥ ነው ያለኸው። በቤተ እምነት ውስጥ ይዘኸው የመጣኸው ዶግማ አለ፣ የምትቀበለው፣ የምታምነው፣ የምትከተለው ነገር አለ። እኔ ደግሞ በቤተ እምነቴ ውስጥ እንደ ቤተ እምነቴ አስተምሮ የምከተለው፣ የማምነው፣ የምቀበለው እውነት አለ። ሰው የኔን እውነት እወቅልኝ ማለት እችላለሁ፣ ላሳውቅህ እችላለሁ፣ ልነግርህ እችላለሁ። እመንና accept አድርገህ እኔን ምሰል ማለት ግን አልችልም። አሁን እኔ እናንተ ጋር የማያግባቡ ሀሳቦች ካሉ በልዩነት ልንተዋቸው እንችላለን። አሁን አንተ በራስህ perspective accept ያደረግከው አካሄድ አለ፣ የተቀበልከው አካሄድ አለ። እኔ ደግሞ በራሴ ቤተ እምነቴ ውስጥ እንደ ቤተ እምነቴ አስተምሮ እማምነው፣ የምከተለው፣ የምግባባበት እውነት አለኝ። ስለዚህ አንዳንዴ የየራስን እውነት ይዞ በልዩነት ውስጥ ማለፍ የተሻለው ነው፣ ሌሎችንም ሰዎች እንዳናሰለች። እኔም አንተ ጋር ጥያቄ አለኝ፣ አንተም እኔ ጋር ጥያቄ አለህ። እኔም ያንተን ጥያቄ የምመልስልህ እኔ ጋር ባለው እውነት ልክ ነው፣ እኔ ጋር ባለው መረዳት ልክ ነው፣ ወይም በቤተ እምነት አስተምሮ ልክ ነው። አንተም ቤተ እምነት ውስጥ አንተ ውስጥ ባለው እውነት ልክ ነው የምትመልስልኝና የአሸናፊነትና የተሸናፊነት ነገር አድርጋችሁም ሌሎች ሰዎች በዚሁ አጋጣሚ እንዳትረዱት፣ ነፃ ውይይት ስለነበረ እያደረግን ያለ ነው። በእውነት አቤንዬም ኤርሚዬም ለትህትናችሁ ላቅ ያለ ምስጋና አለኝ። ያው የማንግባባባቸው ሀሳቦች ሲሆኑ እንደው ብንተዋቸው የተሻለ ስለሚሆን ብዬ ነው። እየጋለ መጥቶ ነገሩ ወደማያምር ነገር እንዳይሄድ በዚሁ ትህትናችን ብናልፈው የተሻለ ይሆናል። ያው አንግባባበትም፣ ሀሳቡን ደጋግመን ደጋግመን እዛው እዛው ስለሆነ የምንሽከረከረው ብንተወው የተሻለ ነው። ስለ ትህትናችሁ ግን ሁለታችሁም ወንድሞቼን አመሰግናለሁ። እግዚአብሔር ያውቃል።
እየሰማሁ ነኝ።
ወዴት ነው የምትሄዱት?
እግዚአብሔር ያውቃል።
እግዚአብሔር ያውቃል እያሉ እኮ ነው።
ምን ይባላል?
አያውቅም ልበል?
መጽሐፍ ቅዱስን ቢያውቁ ኖሮ ወዴት እንደሚሄዱ ያውቁ ነበር። እነሱ የሚያውቁት ማርያምን ነው። ማርያም ደግሞ ብዙ ማርያሞች አሉ። የትኛዋን ማርያም እንኳን እንደሚያውቁ አልነገሩንም። ስለዚህ
ለምለምዬ እንዲያው ግድ የለሽም፣ እንደው የባልቴት ወሬ አታውሪ፣ የባልቴት ወሬ አታውሪ፣ ግድ የለሽም። አንቺ አሁን የ apostle የሚል ስም ለጥፈሻል አይደል? የመንደር ወሬ አታውሪ። ከአንቺ በተለየ ኢየሱስንም ማርያምንም እናውቃለን እና ውርድ አትበይ።
አንተ ደግሞ ዶክተር የሚለውን ለጥፈህ የሰፈር እናንተ ደግሞ የአረቄ ቤት ወሬ እኮ ነው ተቸገርንበት።
ነገ ሄደሽ church ትሰብኪያለሽ። ነገ church ትሰብኪያለሽ።
የአረቄ ቤት ሰዎች እንኳን ኢትዮጵያ አይደለችም አንዱ TikToker አረቄ ጠጥቶ ጫት በእጁ ተሸክሞ እንኳን ክርስቶስ ሕይወት እንደሆነ ይናገራል።
አሁን በዚያ አንደበትሽ church ትሰብኪያለሽ።
አንተ ደግሞ ዶክተር የአረቄ ቤት ወሬ ነው የምታወራው።
የኖርሽበትን ነው የምታውቂው፣ የኖርሽበትን ነው የምታውቂው ወይዘሮ ለምለም እና እንደው ባልቴት አትሁኝ፣ ግድ የለሽም።
መጽሐፍ ቅዱስ ላይ ያለው አንድ አንድ ጥቅስ እስቲ እዚህ ጋር በልና ተናገር። አንተ መጽሐፍ ቅዱስ ላይ የተጠቀሰውን ስለ ማርያም የቱ ጋር ነው የተጻፈው?
አሁን ነገ ሄደሽ ስለምትሰብኪ አሁን ውርድ አትበይ።
ንገረኝ።
ለእኛ አንቺ ለማስተማሩ አቅም የለሽም። በመጀመሪያ እኔን ለማስተማር ተማሪ፣ በደንብ ተማሪ፣ ብሰይ።
ክርክ ይኸውልህ፣ አንተ ገና ቅድም እንደዛ ነው የምታወራው። አንተ ፈሪሳዊ ነህ።
ገና ነሽ አንቺ አንቺ ገና ነሽ፣
ጭነቅ ጭነቅ። እኔ ዶክተሬቱን ራሱ ማን እንደሰጠክ ለእኔ ጥያቄ ነው። ምክንያቱም በለኝ ሰው ራሱ የሚለው እኔ አንተን ተምሬያለሁ፣ ትልቅ ነኝ፣ እኔን የሚያስተምረኝ የለም።
ገና ነሽ። አይ እሱማ አቅም ይፈልጋል፣ አቅም ይፈልጋል፣ አቅም ይፈልጋል። ለምለም ወይዘሮ ይኸውልሽ፣ ወይዘሮ ለምለም እኛ አቅም ይፈልጋል።
እሺ እኛ እናስተምር ተማር መንፈስ ቅዱስ ያስተምራል።
እሱን ለማግኘት አቅም ይፈልጋል።
ይኸውልህ ዶክተር እያስቸኩላ
አቅም የለሽም። እኔን ለማስተማር አቅም የለሽም። እኔን ለማስተማር አቅም የለሽም።
ይኸውልህ እንዲህ ነው የምታወራው። ሁሉንም እኮ ነው። ሌላውንም እኔን ለማስተማር እኔን ማን ይሆን የሚያስተምር ታዲያ አንተን?
የሚበልጡኝ
አንተን ለማስተማር ግዴታ እኛ ጳጳስ የሚለውን ስም መለጠፍ አለብን። ቄስ የሚለውን ስም መለጠፍ አለብን።
የሚበልጡኝ የሚበልጡኝ ያስተምሩኛል። አሁን አንቺ ለእኔ ለማስተማር ብዙ ይቀርሻል እና
ስለዚህ ይኸውልህ የሚማር እኮ በመንፈስ ቅዱስ ተማር። አንተ አሁን ተወው፣ ከእኔ እንኳን አትማር። አንተ ወንድ ነህ። ምናልባት
በቃ እሱን ካወቅሽ ጥሩ ነው። አንቺ እኔን ለማስተማር ብቁ ስላልሆንሽ እኮ ነው እንድታወሪልኝ ራሱ የማልፈልገው።
እንደው ልብለጥ በለኝ።
እንድታወሪልኝ ራሱ ለእኔ አልፈልግም። 'Cause የማይመጥነኝ ሰው ሊሰብከኝ ሲሞክር ደስ አይለኝም።
የማንን ነው የምትፈልገው? ምንድን ነው የሚመጥንህ? አንተን እስኪ ንገረኝ።
የሚበልጡኝን የማደምጣቸው ሰዎች አሉ።
እኔ እኮ አሁን ስለ እኔ አይደለም የማወራው።
አንቺ ግን አቅሙ የለሽም።
እጠይቅሃለሁ። አንተ እኮ የምትሄድበትን የማታውቅ ሰው ነህ።
መጀመሪያ Dictionary ሽን ክፈችና የ apostle ን ትርጉም እወቂ።
ሰው የሚሄድበትን ሳያውቅ እንዴት ዶክተር የሚለውን ማዕረግ ይሸከማል?
የ apostle ን ትርጉም እወቂ።
እቺ መልስልኝ እስኪ
ዶክተር
Apostle ምን እንደሆነ እወቂው።
ግራ እቺ መልስልኝ እስኪ። ቆይ አንተ
ዶክተር
ይኸውልሽ ሴት apostle አይባልም።
የምትሄድበትን የማታውቅ ለምሳሌ ዶክተር ማለት ምድራዊ ዶክተር አየህ፣ ሰማያዊ ምስጢር አይገልጥም።
እሺ ሴት apostle አይባልም።
ምናልባት በምድራዊ ዲግሪ ሊኖርክ ይችላል።
ሴት apostle አይባልም። ለምለም፣ ወይዘሮ ለምለም
ይኸውልህ አንተ እኮ
ከአንቺ የተሻለ ነው የቴዎሎጂ እውቀትም
እህት ለምለም አንዴ ቆይ።
አንተ መማር የወረደ
ያለኝ። ከአንቺ የተሻለ የቴዎሎጂ እውቀት አለኝ።
ሶፊ አራሱ ያዙት።
ወይዘሮ ለምለም አንመጣጠንም እና ግድ የለሽም። ሌላ ቦታ ላይ ብናወራ ይሻላል።
ዶክተር ኪራ
አሁን እኔ ውርድ ያለ ወሬ ውርድ
ዶክተር ኪራ
አየህ ብዙ መጽሐፎችን አንብብ እሺ።
ካለ ሰው ጋር ማውራት ስለማልችል ወይዘሮ ለምለም
አውቃለሁ የሚል ሰው ብዙ ጊዜ ውስጡ ባዶ ነው።
አረ ዶክተር ኪራ
እንግሊዘኛ ማወቅ ደግሞ እውቀት እንትን ሌላቸው መጽሐፍ
ወይዘሮ ለምለም አቅምን ማወቅ ጥሩ ነው። አልመጥንሽም እያልኩሽ እኮ ነው እንዴ። ለምን ከኩያዎችሽ ጋር አታወሪም?
አረ ቆይ ቆይ፣ አቁሙ አቁሙ guys። አይ እየተደማመጥን እየተደማመጥን አንዴ አንዴ ያዙት ያዙት ያዙት።
በግድ ነው እያናገርሽኝ ያለሽው። አልፈልግም። ይዘነዋል ወንድሜ።
ክርክር ጭቅጭቅ እንዳይሆን፣ አዎ ጭቅጭቅ እንዳይሆን።
አዎ አይ አልፈልግም ሲል ሰው ኤርሚዬ ምንድነው ማድረግ ያለብህ?
አዎ አይ በቃ
አልፈልግም ካልኩ ከኔ ጋር
ከኔ ጋር ማውራት የለብህም አይደለ? አሁን አደመጥኩህ። አንተ የሚመጥነኝን ሰው ነው የማናግረው ስልህ በቃ አቅሜ አይደለሽም አንቺ አትመጥኝም ካልኩ ማቆም እኮ ነው ያለብህ።
ይገባኛል።
ከሚመጥኑ ጋር ማውራት ነው። አትመጥኝም ካልኩ አትመጥኝኝም ነው። So እኔ አቅም ስለሌለሽ ከኔ ጋር ለማውራት አትችይም ወይዘሮ ለምለም እና Church ሰብስበሽ እነዚህ ህጻናቶችሽ ላይ ዝለይ።
እንደምበልጥ ተናገርክ ማለት ነው። አንመጣጠንም። አልተሳሳትክም። እዚህ ጋር ልክ ነህ። እኔ
እኔ ዝም ብሎ የመጣ ስም አይደለም ዶክተር የሚለው ስም እድሜሽን ሙሉ ተምረሽ የምታገኝ ስም ነው። እሺ so ከኩያ ጋር ማውራት ጥሩ ነው ለሌላ ጊዜ።